በሉኝ።
አዎ፣ መላ በሉኝ ላይ ያው ያሳሰባችሁ ያስጨነቃችሁ ጉዳይ ካለ እስኪ እንመካከር። እንደ ቤተሰብ እኛ ባለሙያዎች አይደለንም፣ እንደ ወንድም እንደ እህት መመካከር እንችላለን። መተንፈስ የምትችሉበት ሀሳብ ንገሩን ብለን ነበር። አንድ አድማጫችን ያስጨነቃት ጉዳይ አለ፣ ወደ እሷ እንለፍ።
ሄሎ።
አቤት።
ሰላም ነው?
እግዚአብሔር ይመስገን። ሰላም ናችሁ?
አለን እኛ። አንቺ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ምንድን ነው ያስጨነቀሽና መላ በሉኝ ልትያሰኝሽ ጉዳይ?
አዎ አለ።
እስቲ ንገሪን።
ጓደኛ ነበረኝና ፍቅረኛ።
እሺ።
3 አመት ከአንድ ቤት አብረን ቆይተናል። እንደምስምለን ከእሱ ጋር ጓደኝነት ጀመርን 4 አመታችን ነው።
እሺ።
ከዛ በሆነ ምክንያት ምናምን ተጣላን። ያው ምክንያት እንኳን የረባ አይደለም። ከዛ ተናድጄ ምናምን ወደ ክፍለ ሀገር ወደ አዲስ አበባ መጣሁ።
ምንድን ነው ግን ምክንያቱ ይነገራል?
ምክንያቱ ይነገራል። አዎ ችግር የለውም።
ምንድን ነው የተጣላችሁበት?
ከእኔ በፊት ጓደኛ ነበረችው እና ከእሷ ጋር ተለያይተናል ምናምን ብሎ ነው ከእኔ ጋር ፍቅር የጀመርን ማለት ነው። ግን ከዛ በኋላ ተለያይተናል እያለ ይገናኛሉ ከልጅቱ ጋር።
የቅድሟ ልጅ አይደለሽም አይደለ? መልሰሽ የደወልሽው?
አይ አይደለም፣ 5 ሰዓት ተኩል ላይ ምናምን ደውላችሁ ነበር።
እሺ። አይ ታሪኩ መሳሰል ስላለው ነው።
አዎ እየሰማሁ ነበር፣ እኔ እያዳመጥኩ ነበር።
እሺ።
እና ልጅቷን ተለያይተዋል፣ የአንድ ሀገር ልጅ ናቸው። እኔ ግን ትንሽ ታውቅላለሁ ከእነሱና ቤተሰብ ስለሆነ ነው የምንገናኝ ምናምን ሰው ይነግረኛል። አንቺን ትቶ እኮ ከእሷ ጋር እየተገናኘ ነው ምናምን እያለ ሰው ሲነግረኝ እኔ በሰው ወሬ አልሰማም ነበር። እና ግን በተከታታይ ሁለት ያገኘኋቸው ነው ምናምን። ከዛ ልጅቱም እኔ ላይ የሆነ ምራቅ መትፋት ምናምን ነገር ስታመጣ ተናድጄ ምናምን እሱን ትቼ ወደዚህ አዲስ አበባ መጣሁ። ከዛ ከአዲስ አበባ ከመጣሁ በኋላ ሌላ መስመር ነበረኝ እና እሱን አጥፍቼ ምናምን ቆይቼ ስኖር ስኖር አሁን በቅርቡ ደወለልኝ። ቤተሰብ ደግሞ ያውቃል እኔና እሱ አብረን መሆናችን ማለት ነው።
ስልክን ያጠፋሽው?
ቦታ መቀየር።
አጥፍቼ ከትንሽ ሰዓት በኋላ ስልኬን ከፈትኩት እና እሱ ይደውላል ሁልጊዜ። ስልኬንም ከቤተሰብ ተቀብሎ ደወለልኝ እሱ።
በሌላ ስልክ ቁጥር።
አዎ እና በቃ ይቅርታ ልክ አይደለሁም፣ እኔ አጥፍቻለሁ፣ ይቅር በይኝ ምናምን ነገር፣ አይ ችግር የለውም ይቅርታን ተቀብያለሁ፣ ግን ከዚህ በኋላ እናንተ አብረን መቀጠል አንችልም ምናምን ብዬ ስንኖር ምናምን ከዛ ሌላ ግንኙነት ፈጥሮ ደግሞ አሁን ልጅ ምናምን ወለደ።
ሁለተኛ ጊዜ ሌላ ስህተት ማለት ነው።
አዎ ከዛ በቃ አሁን እየደወለ በቃ ይቅር በይኝ በቃ እኔ አጥፍቻለሁ፣ ሲጀመርም እንዳንቺ የሚወድልኝ ሴት የለም፣ እንዳንቺ የሚረዳኝም ሰው የለም፣ ብቸኛ ነኝ ምናምን በቃ የለም ወይ ማስፈራራት ጠባይ፣ አንዴ ፋኖ እገባለሁ አንዴ ወደ መከላከያ እገባለሁ፣ ግን ሁሉ ምክንያት በአንቺ ነው ምናምን በቃ ይቅርታሽን ተቀበይ ይቅርታ በይኝ ምናምን፣ ይቅርታውን እቀበላለሁ፣ ግን እንደ እህትና እንደ ወንድም ልንሆን እንችላለን፣ ከዛ ውጭ ያለፈ ነገር ማውራት የለብንም ምናምን ስለው በቃ ይተውን 4 ሰዓት የሚደውል ጠዋት ማታም በቃ በተደጋጋሚ ደወለ። ቤተሰብ ደግሞ ይህን ጉዳይ አያውቁም። ለምን እሺ አትይም እሱን ምናምን ከማታውቂው ሰው ከምትሆኚ የምታውቂውን አግብተሽ ለምን አትቀመጪ ምናምን ይላሉ። እና በጣም አሳሰበኝ። እሱ ደግሞ በጣም ይደውላል። ከቤተሰቦቼ ጋርም relation ኑ በጣም የቀረበ ነው። በቃ ሁልጊዜም ከእነሱ ጋር ይገናኛል እና ቤተሰብ ደግሞ እኔን እየደወሉ ይሰድቡኛል።
አዎ ይሄን የመሰለ ጨዋ ልጅ ትባያለሽ።
አዎ ውስጥን አያውቁማ እነሱ ጥርሱን ነው የሚያዩት።
አሁን የወለደው ግን ቅድም ካልሽው ቀድሞ ከነበረችው ፍቅረኛ ነው ወይስ ከሌላ ሰው ነው?
ሌላ ጋር ነው።
ከሌላ በምን አብረው እየኖሩ ነው አሁን ያሉት? ትዳር መስርተው?
አይደለም፣ ልጅቷ ቤተሰብ ጋር ሄዳለች በስህተት። እንደውም ቤተሰቦች አልፈልግም ምናምን ብለዋት እሱም አልተቀበላትም፣ ቤተሰብም አልተቀበላትም። ልጅቷም እንደኔ በቃ ይዛለች ሌላ ህፃን ይዛ ምናምን ሌላ ቦታ ነው ያለችው አሉ።
እሺ አንቺ በዚህ ሁሉ ነገር ውስጥ ለእሱ ያለሽ ፍቅር ምን ያህል ነው?
አይ በፊት መጀመሪያም ስለሆነ በሰዓቱም አልቅሻለሁ ብያለሁ። በቃ ተሰባብሬ ምናምን ነገር በቃ የለም አንጀቴን ሁሉ በልቻለሁ። ግን ያንን ሁሉ ትቻውን በቃ አዲስ አበባ መጥቼ ሰው ቤት ነው የምሰራው ያለ።
ውስጥሽ የቀረ ነገር አለ?
ውስጤ ላይ ምንም የቀረ ነገር የለም። ምክንያቱም ከአንድ ሁለት የጥፋት ሶስት አራት የጥፋት ስላየሁት ምንም አልቀረም። ግን እሱ በቃ ገፋሽኝ ምናምን እንደዚህ ገፍተሽኝ ሰው ይቅርታ ብሎ ሲመጣ ለምን ይቅርታ ትቀበይ ምናምን ነገር ስላይ ነው እንጂ እዚህ ውስጥ ነው እንጂ ትቻለሁ አሁን። ምክንያቱም አንድ ሁለት የጥፋት አገኘሁበታ።
ስለዚህ አንቺ ጥያቄ እንዴት ከዚህ ሰው ልራቅ እሱንም ላርቀው ነው አደለ? እንጂ እንዴት አድርገን እንቀጥል አይደለም።
አይሆነኝማ፣ ከአንድ ሁለት የጥፋት አየሁበት።
ጥሩ። አይ ወደ መፍትሄው ለመሄድ የፈለግሽውን ነገር በግልጽ ማወቅ ፈልጌ ነው። ስለዚህ እንዴት እንለያይ ነው ሀሳብ ትሰጣታለህ ተስፍሽ?
እሺ፣ እድሜሽ ስንት ነው ግን?
እድሜ 24 ነው።
አዎ። አሁን ቤተሰብ ቶሎ ወደ ትዳር እንድትገቢ ይፈልጋል ማለት ነው?
አዎ፣ እሱ ቤተሰብ የለውም፣ እናት የለውም እና እኔም ቤተሰቦች ነው እንደ እናትም እንደ ቤተሰብም አድርጎ የሚይዛቸው ታውቃለህ። እሱ ባጃጅ ሹፌር ነው እና ቤተሰብ የሚያግዘው የለም እና የሰው ባጃጅ ተቀጥሮ ነው የሚሰራ። እና አሁን ቤተሰብ ደግሞ ተጋብታችሁ ያለውን ንብረት ክፍለ ሀገር ታውቃለህ፣ የሆነ መሬት ምናምን ከብት ሽጠን እንስጣችሁ እና ባጃጅ ገዝቶ በቃ ወደ ህይወታችሁ ኑሩ ምናምን ነገር ነው የሚሉ ቤተሰብ። እኔ ደግሞ እንደዚህ የምታስቡ ከሆነ ከዚህ በፊት እኔም ስጡኝ ምናምን ብዬ ጠይቂያቸው ነበርና የሆነ ትዳርሽን ያዥና የሆነ ማጫ የሚባል ነገር አለ ቤተሰብ ምስሽ ምናምን ነገር ነው የሚሉ እና ያደብሮኝ ነው። እኔ በጣም በቃ በጣም ተጨናነቅኩ። ቤተሰብም ጧት ማታ እየደወሉ ይጨቀጭቁኛል፣ ወደ ሀገርሽ ተመለሽ ምናምን።
ማጫ ምንድን ነው ግን?
የለም ድርሻ ምናምን እንደሚባለው ከቤተሰብ የሚሰጥ ድጋፍ የለም።
አሀ፣ መሬትም ተሽጦ ይሁን ከብትም ተሽጦ ይሁን የሚሰጥ ነገር።
አዎ፣ ማጫ ምናምን ይባላል በጎንደር ቋንቋ።
ስለዚህ ይህንን ስታገቢ ነው ልናደርግ የምንችለው እንጂ አሁን አይደለም።
አዎ፣ እንደዛ ተባልኩ።
አሁን ግን ምንድን ነው አሁን በዚህን ሰዓት አሁን ያለሽበት ህይወት ያው እያየሹ ነው፣ 24 ዓመትሽ ነው። ከእሱ ጋር በነበራችሁ አብራችሁ ኖራችኋል የተወሰነ ጊዜ፣ ከዛ በኋላም ተለያይታችኋል። እሱ ሌላም ልጅ ወልዷል። ምንድን ነው ስሜትሽ አሁን ያንቺ ያለሽ ስሜት ምንድን ነው በትክክል?
ያለኝ ስሜት ከሱ ማራቅ ነው። ሌላ ህይወት መጀመር እችላለሁ እንደ ማንኛውም ሰው የለም። እንደዚህ እንትን ስለኝ ግን የሆነ ሰው ይምታታብኛል። ይቅርታ እኔን ገፍተሽ ሌላ ቦታ ደህና ነገር አይቀናሽም ምናምን እንደዚህ እያለቀስኩ ነው የጥፋቴን አምኜ ምናምን ሲለኝ አንዳንዴ ይበዛኛል።
አንቺ የመግፋት ስሜት ይሰማሻል አሁን ይሄን እንደዛ ብታረጊ?
አልገፋሁትም። አሁን አልቅሼ ለምኜዋለሁ። በሰዓቱ ውስጥ ተመለስ እንደዚህ አድርግ ምናምን እያልኩኝ በቃ ብዙ ጊዜ ስላልኩት አሁን እሱ የሚለው ምን መሰለህ፣ ስለሌለኝ የደሃ ልጅ ስለሆንኩ ነው ጥለሽኝ የሄድሽ ምናምን ነገር ነው የሚለኝ።
ከዚህ በፊት የነበሩት ችግሮችስ በግልጽ አንተ እንደዚህ አድርገኸኛል፣ በእኔ ላይ እንደዚህ ሄደሃል ወይ ደግሞ ልጅ ወልደሃል እንደዚህ እንደዚህ የሚለውን በግልጽ አላወራችሁም ከእሱ ጋር?
አዎ፣ እሱ ነው የነገረኝ እኮ። እኔ ሳላስበው በሆነ በስሜት የሆነች ልጅ አስረግዣለሁ ምናምን ብሎ ቅድሚያ በሰው ወሬ ሳይሆን በእሱ ነው የሰማሁት። እንደዚህ አጥፍቻለሁ ይቅርታ ምናምን ብሎ እሱ ነው ቅድሚያ የነገረኝ፣ ሌላ ሰው አይደለም። ይሄን እሱ ራሱ ነው የነገረኝ። በአንድ ቀን ስህተት ነው ምናምን፣ ወንድ ልጅ እኮ ነኝ፣ ወጣት ነኝ፣ በቃ ስህተቴንም ነገርኩሽ፣ በሰው ወሬ አይደለም የሰማሽው ምናምን አለኝ።
አዎ። ቤተሰቦቹስ አሁን የአንቺ ቤተሰቦች እሱ እንድታገቢ ይፈልጋሉ፣ አግቢ እያሉሽ ነው። ይህንን ነገር እኔ የማላገባበት ምክንያት አንድም ይሄ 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 በዚህ ምክንያት ነው ከእሱ ጋር ማንሆንበት ምክንያት ብለሽ ነግረሻል?
አልነገርኩም። አሁን ግን አልፈልግም ነው ያልኩት።
አዎ፣ እነሱማ ስለማያውቁ ነው እኮ አግቢ ይሄን የመሰለ ልጅ ምናምን አትግፊው እያሏት ያሉት።
እኮ። ያው አንዳንዴ ግልጹን መናገር
አዎ፣ ወደ መፍትሄውማ እንገባለን። ጥያቄዎችን ጨርስ ብዬ ነው።
አይ በቃ እነዚህ ናቸው ልጠይቅሽ የምችለው።
እንቀጥላል።
ቀጥል።
Okay፣ እንደ እኔ የሚታየኝ ነገር ምን መሰለሽ፣ ገፋሽኝ፣ እኔን ገፍተሽ ሄደሽ እንዲያለቀስኩኝ አይቀናሽም፣ ከአንቺ ጋር ካልቀጠልኩኝ ወደ ውትድርና ገባለው። እነዚህ ነገሮች ሁሉ በቃ ምንም ቦታ ልትሰጫቸው የሚገቡ ነገሮች አይደሉም። እንደኔ ታሪኩን ከሰማነው አንጻር ተነስተን ስናየው በቃ ምንም ቦታ የሚሰጣቸው ነገሮች አይደሉም። ይህንን ሁሉ ደግሞ እየሰማሽ ያለሽው ግንኙነቱ ስላለሽ ነው። አሁንም በስልክም እየደወለ ስለሚያገኝሽ ነው። የመጀመሪያው ነገር የሚሆነው መቁረጥ ነው። ይሄንን የስልክ ግንኙነት ባለፈው እንዳረግሽው መስመር መቀየር ሊሆን ይችላል፣ ሌላ ቁጥር ማውጣት ሊሆን ይችላል። ማራቅ ይቻላል። በዚህ አንድ። ሁለተኛ በአካል የምትገናኙበት እድል ካለ ደግሞ አንዴ ቁጭ አድርጎ በደንብ እስከሚበቃ ድረስ ነግሮ፣ ቅድም ያልሽኝ ውስጤ ምንም ነገር የለም ያልሽኝ ነገር እውነት ከሆነ በቃ ምንም ነገር የለኝም፣ እኔ እናንተ ከዚህ በኋላ ወንድምና እህት ልንሆን እንችላለን። እሱንም በእንደዚህ አይነት ስንገናኝ እንዲህ አይነት ወሬ የምናወራ ከሆነ ወንድምና እህቱም አይኖርም። ምክንያቱም ሰላም የሚነሳ ንግግር ስላልሆነ ይሄ ስትገናኙ የሚነገርሽ ነገር ማለት ነው። ቁጭ አድርጎ ነግሮ ከዚህ በኋላ በቃ መቀጠል የለብንም አንገናኝም ወደሚል ይሄዳል። ከዚህ ካለፈ ደግሞ ወደ ህግ አካል ይሄዳል ማለት ነው ነገሩ። በቃ ላገኘው አልፈልግም፣ ግን ሀራስ እያደረገኝ ነው፣ እየተከታተለ እያስቸገረኝ ነው ወደሚል ይሄዳል። ቤተሰቦችሽን በተመለከተ በግልጽ መንገር አሁን ተስፍሽ እንዳለሽ ከዚህ ልጅ ጋር ለምን አትቀጥሉም፣ ይሄን የመሰለ ልጅ ምናምን የሚሉት ነገር የሚመጣው ለምንድን ነው? መረጃ ስለሌላቸው ነው እየሆነ ስላለው ነገር። ከአንዴም ሁለቴ ያደረጋቸውን ነገሮች በዝርዝር ቁጭ አድርገሽ ምን ያህል ጥረት አድርገሽ ሳይሰማሽ ቀርቶ ይሄ ሁሉ ነገር እንደሆነ ታስቀምጪና እውነቱን ስትነግራቸው ያው ያንቺ ወገን አይደሉ፣ እንኳን ያንቺ ወገን ዛሬ እኛ ታሪኩን የሰማነው ሰዎች እንኳን ወደ አንቺ ወገንን አይደለ? እኔ በግሌ እንደሱ ነው የሚያደርጉትና አይ በቃ የቀረው ይቅር ወደሚል ነገር ይመጣሉ። በእርግጠኛነት ከነሱ በኩል የሚመጣብሽ ጫናም ቀነሰ ማለት ነው። ስለዚህ የእነሱን እንዲህ ታደርጊያለሽ፣ የእሱንም ቅድም ባልኩሽ መንገድ ታድርጊና ራስሽን ወደሚቀጥለው ህይወት ለማስኬድ ደግሞ ትንሽ ከራስሽ ጋር ጽሞና ጊዜ ወስዶ ይደርሳል እሱ ወደ ሌላ ህይወት ለመግባት ራሱ ማለት ነው። እንደኔ የሚታየኝ ይሄን ማድረግ ነው።
አዎ፣ ያው ፍጽ ያለሽም ሀሳብ አለ። ያው ፍጽ የነገረሽ እንደ ወንድም ነው፣ እንደ ታላቅ ወንድም። የመጨረሻ ጥያቄ ላድርገውና ግን ምን ያክል ጊዜ ሆነው ልጁ ከተወለደ ማለት ነው?
አሁን የተወለደ ህጻን አሁን መስከረም አካባቢ ምናምን ነገር ይመስለኛል።
ገና አመትም።
እኔ እና እሱ የተለያየ ነው የመጣሁት አምና ሰኔ ነው፣ 21 ቀን ምናምን ይመስለኛል ወደዚህ ሀገር የመጣሁት። ከዛም በ27 ምናምን ነው relation የጀመርነው ከልጅቷ ጋር፣ አንድ ቀን ነው ምናምን ነገር ነው ያለኝ።
ማለት አንቺ በ27 ምን ሰኔ 27?
አዎ፣ ግንኙነት ያለን ነው።
ያው አንቺ እንደመጣሽ አካባቢ ማለት ነው።
አዎ፣ እኔ በ21 ገባ፣ ልጅቷ ጋር 21 ነው።
አዎ፣ አሁን ልጁም ገና አንድ አመትም አልሞላውም። አሁን የተወለደው ልጅም ይረዳል ልጁን?
አልሞላም፣ 6 ወር ራሱ አልሞላውም መሰለኝ ሳስበው።
አዎ፣ እሺ፣ ልጁንስ ይረዳል?
እኔ እንጃ፣ ቤተሰቦቹ በመጥፎ ነው የሚያዩት። ህጻን ናት፣ ለምንድን ነው ልጅቷን አባብላት ነው ምናምን እያሉ እነሱም በመጥፎ ነው መሰለኝ የሚያዩት ያለ ሌላ ነገር እንደዛ ነገር ነው።
አዎ። ስለዚህ የሆነ እንግዲህ ከአንቺ ጋር ያለው ነገር እንዳለ ሆኖ የሌላም ሰው ህይወት ግን አሁን የሚያግዝም ካልሆነ እያበላሸም ያለ ሰው ነው ብዬ ነው አሁን እንዲሰማኝ ያረግሽው የሚሰማኝ። ከአንቺ ጋር ባለው ሂደት ያው ይሄ ነገር ከልጅቷ ጋር ባለው መንገድ ተፈጸመና ትዳር አይመሰርትም ማለት አይቻልም። ትዳር መመስረት ይችላል ባለው ሂደት። ግን ያው ልጁን ደግሞ የመርዳት የማገዝ ኃላፊነት ደግሞ አለበት። ይህንንም የመወጣት የእሱም ደግሞ አለበት። ከዛ ውጪ አንቺ ቅድም እንዳልሽው ከሱ መራቅ ከሆነ፣ የማትፈልጊው ከሆነ ከማትፈልጊው ሰው ጋር እንድትኖሪ ማንም ሰው ሊያስገድድሽ አይችልም። ምክንያቱም ትዳሩ ህይወቱ ያንቺ ነው። ስለዚህ አንቺ ህይወትሽን ከምትፈልጊው ከምትወጁ ጋር ረዥም ጊዜ ነው። ትዳር ቀላል ነገር አይደለም። አብረን የምንኖርበት ትልቅ ተቋም ነው። ስለዚህ ከምትወጁ ሰው ጋር፣ በህይወትሽ ሰላም ከሚሰጥሽ ፍቅር ካለሽ ሰው ጋር እንድትኖር የሚመከረው። አንቺም እንደ ያንን ነው የምትፈልጊው። ለሱ ግን ምንም አይነት ፍቅር ከሌለሽ ያው በግዴታ እንድታገቢ የሚያስገድድሽ የለም። ማቋረጥ ትችያለሽ ባልሹ መንገድ። እንግዲህ አሁን አንቺ እዚህ ነሽ፣ እንዳልሹም ስልክም ቀይረሽም ሊሆን ይችላል። በምንም ላለመገናኘት በምንም አይነት መረጃዎችን ከሱ ጋር ያለሽን ነገር አቁመሽ የራስሽን ህይወት መምራት የምትችይበት ሁኔታ አለ። ለቤተሰቦችሽ ግን ያለውን ነገር ደግሞ በግልጽ የመናገር ደግሞ መብት አለሽ ማለት ነው። ንገሪያቸው፣ እውነታውን ይረዱት። እንግዲህ መቀበል አለመቀበል የእነሱ ኃላፊነት ይሆናል። ከዛ ውጭ ግን ያው አንቺም እንደዚህ አይነት ወንዶች አሉ በከተማችን የእህቶቻችንን ህይወት እያበላሹ ያሉ ማለት ነው። አንቺም ሴት ነሽ፣ የሆነ ስሜት ይሰማል መቼም እህትሽ ላይ አንቺ ላይ ቢደርስ የሚከብድ ነገር ሊሆን ይችላልና እስኪ ተረጋጋና ቀስ ብለህ አስበህ መጀመሪያ የልጅቷን ህይወት አሁን እንድትወልድ ያረጋትን ልጅ የእሷን ልጅ ህይወት ማስተካከል የሚችልበት፣ ልጁን መርዳት የሚችልበት ኃላፊነቱ እንዲወጣ ቅድሚያ ለሱም እንደው እንደ እህትም ምክር ስጪውና አንቺ ግን የማትፈልጊው ከሆነ ግን መራቅ ትችያለሽ። አለመገናኘት ይቻላል። ለቤተሰብ እውነታውን መናገር።
በእርግጠኛነት ታሪኩን ሲሰሙ እንደ ወደ አንቺ እንደሚያደሉ እርግጠኛ ነኝ እኔ በግሌ። ምክንያቱም እንዳልኩሽ ነው፣ እንኳን ቤተሰብ የሚሰማው ሰው እንኳን ይሄንን ሌላ ምናልባት እድለኛ ነሽ አንቺ፣ የልጅቷ እጣ አንቺ ላይ አለመድረሱ ራሱ አንድ ነገር ነው አይደለ? ምክንያቱም የመጀመሪያ ነው ብለሻል። ከሱ ውጭ ሰው ያለ አይመስልም ብዙ ጊዜ እንደዚህ የመጀመሪያ ሲሆንና መጽናናት የሚያስፈልገው እስቲ በዙሪያሽ ያሉ ሰዎችን ለማየት ሞክሪና ማን ከመጀመሪያው ጋር የዘለቀ አይተሻል? በዙሪያሽ ያለ በጣም ብዙ percent ኡ እንደዛ አይደለም አይደለ? የህይወት አጋጣሚ ነው። ከመጀመሪያ ፍቅረኛ ጋር ጥሩ ጊዜ ያሳልፋል፣ ሳይሆን ሲቀር ይቀጥላል፣ ወደሚቀጥለው ህይወት ይኬዳል እና የግድ የመጀመሪያ ስለሆነ የመጨረሻ መሆን የለበትም። በተለይ እንደዚህ አይነት አስቸጋሪ ነገሮች ሲኖሩ እሱን ማሰብ፣ በዛ መጽናናት ያስፈልጋል። ሁለተኛ ደግሞ አንቺ ላይም ይሄ ነገር እዛችኛዋ ልጅ ላይ የደረሰው ነገር ደርሶ ቢሆን ምን ያህል ከባድ እንደሚሆን ህይወትሽ አስበሽዋል? በዚህ አሁን ቅድም በነገርሽን እድሜ።
አዎ፣ እውነት ነው።
ይሄ ሁሉ ነገር ሳይሆን በማወቅሽ፣ በመንቃትሽ እና ይህንን ውሳኔ በመወሰንሽ ራሱ ራስሽን ልታደንቂ ይገባል፣ ልትበረችም ይገባል። ከዛ ውጪ መራቅ የተባለው ነገር እንዳለ ሆኖ ለመራቅ ሞክሪ በሁሉም አቅጣጫ። ማግኘት ካለብሽ አንዴ ቁጭ አድርጎ ነግሮ በቃ ይበቃል፣ መልካም ህይወት ብሎ መለያየት የሚያስፈልግ ይመስለናል። እንዴት ትያለሽ?
አልኩት እኮ፣ እኔ ያለሁት አሁን አዲስ አበባ ነው። ቤተሰቦቼ ጋር ራሱ ደውሎ አስመጧት ምናምን ነገር፣ የሆነ ሰዓት ላይ አሞኝ ነበርና ማዘር ደውላ ደህና ናት ምናምን ስትል እሷ ሰምቶ በቃ እሷ ሀገር ያልሆናትም ወደ እኔ ጋር ትምጣ ምናምን፣ ከዚህ ትዳራችን ያዝ ምናምን ነገር አላቸው። እና ቤተሰብ ደግሞ ይህን ስለሰሙ በቃ ለምን አትመጪም፣ እሱ ሰው ቤት ገብተሽ ለምንድን ነው ምናምን።
በቃ እችን የምትበጥሻት በምን መንገድ ነው? ቤተሰቦችሽን በመንገር ነው። በቃ ልክ ስትነግራቸው እነሱ ጋር ሲመጣ የሚደርስበትን ነገር ገምቺ። ማናቅ መሰለህ እንዴ ወደሚለው ነገር ይገባል ማለት ነው አይደለ? ከዛ በኋላ በእነሱ በኩል ያለው ነገር ይቆምልሻል። በአንቺ በኩል ደግሞ ያለው ወይ በስልክ በመቁረጥ ወይ ባለማንሳት፣ ብሎክ በማድረግ ብዙ ብዙ ነገሮች አሉ። በሱ መበጠስ ይቻላል ብዬ አስባለሁ። እኛ እንግዲህ ይህንን ነው ያሰብነው። የሚጠቅም ነገር ካገኘሽበት ከውስጡ ያው ትወስጂና ትጠቀሚያለሽ። እንዴት ያለሽ?
በጣም ጊዜ ነው የምሰማው የዘወትር አድማጫችን ነኝ።
እሺ፣ እናመሰግናለን።
እናመሰግናለን። አይዞሽ በርቺ፣ ገና ልጅ ነሽ።
አዎ።
ጠንከር በይ እሺ።
እሺ አባት፣ በጣም አመሰግን። Thank you።
እሺ፣ ይቅናሽ። እሺ፣ ይቅናሽ። እሺ፣ ይቅናሽ።